ናይ ደቂ ኣንስትዮ ተወኪለ መፂአ ኣለኹ። መፂአ ኣለኹ። ሰላም፣ ሰላም፣ መንግስቲ፣ መንግስቲ፣ ካብ ኣብዚ ይኣኽለና፣ ይኣኽለና። በረኻ ዘለዉ ደቅና ኣትዮም ክሓርሱ፣ ሰላም ገይሮም ከልምዑ ኢና ንደሊ፣ ኢና ንደሊ። እቶም ስዉኣት ሕደጉና ኣለዉ። ጸይና ኣለዉ። ብሕልፊ ተይቀረየ። ብሕልፊ ተይቀረየ። ሰላም ግበሩ ኣለዉ። ሰላም ግበሩ ኣለዉ። ኣሕዋትና ይሕረሱ። ኣሕዋትና ይሕረሱ። ኣሕዋትና የልምዑ። ኣሕዋትና የልምዑ። ሰላም ይንበሩ። ሰላም ይንበሩ። ካሊእ ለውጢ የድልየና። ካሊእ ለውጢ የድልየና። ይብሉ። ብርሃነ ዝተባህለ። ብርሃነ ዝተባህለ። የብርሀልና ገዲም።
ሰላም ጤና ይስጥልኝ። እንዴት ሰነበታችሁ? ክቡራትና ክቡራን የሀቅና ሳቅ ሚዲያ ተመልካቾቻችን፣ እንግዲህ በዕለተ ሐሙስ ወደ እናንተ የምናደርሰውን ከስፍራው የተሰኘ ፕሮግራማችንን ከቴዎድሮስ አያሌው ጋር በሚኖረን ቆይታ መረጃዎችን ወደ እናንተ እናደርሳለን። እንደተለመደው እንግዲህ ከቴዎድሮስ ጋር ከመገናኘታችን በፊት ምናልባት ሌሎች አዳዲስ የምንላቸውን ሀሳቦች አጋራችኋለሁ። ዛሬም እንደተለመደው እንግዲህ ትላንት በተወሰነ መንገድ የነካካነውን መቀሌ ላይ የነበረውን የከንቲባው ወደ ቢሮ ይግባ አይግባ ለረጅም ጊዜ የነበረ ሽኩቻ አስመልክቶ የከተማው ነዋሪዎችና ወጣቶች በተለይ ደግሞ ለውጥ ደጋፊዎች በተለያዩ መንገድ ተሰባስበው ወደ መቀለ ያደረጉትን ጉዞ በተለይ በጣም ከባድ በሆነ ፈተና ነው አልፎ አሁን አደባባይ ላይ የምናያቸው። አብዛኛዎቹ መንገዶች ተዘግተዋል። ወደ አደባባይ እንዳይመጡ በተለያዩ የታጣቂ ሚሊሻዎችና እነሱ ያሰማሯቸው፣ ማለት ህወሓቶች ያሰማሯቸው የጦር መሳሪያ ያነገቱ ምናልባት ትላንት በተወሰነ መንገድ ለማሳየት ሞክሬያለሁ። እንግዲህ ሰላማዊ ሰልፍ የሚወጣን ህዝብ ነው እንዲህ በጦር መሳሪያ ታጅቦ ወይም ተከልክሎ እዛ አደባባይ ላይ እንዳይገኝ ሲደረግ የዋለው። እንደዛም ሆኖ ግን ሰላም ፈላጊ ያው የሚመልሰን የለም ብለው እናቶች ሳይቀሩ ተሳትፈውበት አሁን የምትመለከቷቸው እናት እያስተላለፉ ያሉትን መልእክት ተቀብለው ወጣቶቹ ሲያስተጋቡ ነው የምናየው። እንግዲህ እናትየው የሚሉት ምንድን ነው? ትንሽ የትግርኛውን ቃል ላሰማችሁና። እንግዲህ እዚህ እኚህ እናት ላይ ያለው ስብዕና ያው እንደሚታወቀው እናትነት ዓለም አቀፍ ጸጋ ነው አደለ? የትም ቦታ ያለች እናት ምንም ምንድን ነው መመዘኛ የለውም። ሁሉም በአንድ ሚዛን ይለካሉ። የእናትነት መንፈስና ስሜት ለሁሉም አንድ ነው እና በጣም በሚገርም ሁኔታ እኚህ እናት ላይ ደግሞ በእኚህ እናት ደግሞ ሲገለጽ የተለየ ስሜት ይፈጥራል። እዚህ የምታዩቸው አሁን አደባባይ ላይ ወጥተው የሚናገሩ እናት እኔ ሴቶችን ወክዬ ነው ይህንን ሀሳብ ማጋራችሁ ይላሉ። በእርግጥ ማንም ወክሏቸው አይደለም፣ ግን ያ የሚሰማቸውን ስሜት ሊሉ የፈለጉት የሁላችንም እናቶች ስሜት ነው ለማለት ፈልገው ይመስለኛል። እና እዚህ አደባባይ ላይ ወጥተው የሚናገሩት እኔ ሴቶችን ወክዬ መጥቻለሁ፣ ምን ፈልጌ ይላሉ፣ ሰላም መንግስት ፈልገን ነው ይላሉ። እና ከዚህ በኋላ ይበቃናል፣ በረሃ ያሉት ወንድሞቻችንና ልጆቻችን ይረሱ፣ ያልሙ፣ ሰላም ይሁን። ከዚህ በኋላ የምንፈልገው ሰላም ነው። ምናልባት ትላንት ለመግለጽ እንደሞከርኩት መቀለ ላይ የተሾመው ከንቲባ ሆኖ ወደ ስራ እንዲገባ እነሱም ዛሬ እንኳን ደህና መጣህ ብለው ሊቀበሉት የሚጠብቁት ሰው ብርሃነ ይባላል ስሙና፣ ብርሃነ እንግዲህ ወደ ስራ ገብቶ እንደ ስሙ ብርሃን ያርግልን የሚል መልእክት ነው እያስተላለፉ የሚገኙትና እንግዲህ በተለያየ መንገድ እኛ ትላንትን በሰራነው ፕሮግራም ላይ እዚህ ሰልፍ ላይ ተገኝተው ይህንን ድምጻቸውን ያሰሙ ሰዎች በጣም እናደንቃለን። አንዳንድ ሰዎች ጥቂት ሰዎች ናቸው፣ ይሄ ብቻ ነው ወይ የመቀሌ ነዋሪ የሚል ትችት አዘል ንግግራቸውን ሲጽፉ ነበር። ነገር ግን በርካታ መሳሪያ ከታጠቀ ይልቅ ጥቂት ስለ ሰላም የሚዘምሩ ሰዎች በጦር መሳሪያ ከሚያምነው በላይ ነፃ አውጪ ብለን ነው የምናምነው። በተለይ ደግሞ በተደጋጋሚ ጦርነት የተካሄደበት አካባቢ ላይ እናቶች ሁሌም የሚያለቅሱበት፣ እናቶች ሁሌም ጥቁር የሚለብሱበት ክልል ላይ ዛሬ ለሰላም የወጣውን ሕዝብ ጥቂት ነው ብሎ መተቸት ምን ያህል አሁንም ለጦርነት ቅርብ ለሰላም ሩቅ መሆንን ያመላክታል። እና በዚህ አጋጣሚ ይሄንን በመሳሪያ የታጠረውን ከተማ ነው እንግዲህ ጥሰው ገብተው ይህንን የሰላም ጥሪ የእንኳን ደህና መጣህ መልእክት የሚያስተላልፉት፣ ከንቲባው ይግባ፣ መንግስት ያስፈልገናል የሚል ድምጻቸውን እያሰሙ የሚገኙት። እንግዲህ ብዙ ጊዜ በተለይ ሌላ አካባቢ ያለው፣ ቅድም ብያለሁ፣ ዓለም አቀፍ የተፈጥሮ ጸጋ ነው እናትነትና አንዳንድ አካባቢ ያሉ እናቶች ደግሞ ምናልባት እስከ ዛሬ ድረስ በህወሀት ዘንድ የተሰራባቸውን ሴራ፣ አይምሯቸው ላይ የተጻፈውን እናትነትን ዝቅ አድርጎ ይሄ ለክብር በወንዶች በኩል የሚሰጥን ክብር ከፍ አድርገው እንዲያስቡ፣ እናትነትን ዝቅ እንዲያደርጉ የተሰራባቸውን አንዳንድ አስተምህሮ ልዩነቱን እንድናይ ያደርገናል። እና ለማንኛውም በዚች እናት ላይ ያየነው ታሪክ አስደናቂ ነበር። ራሳቸውም ፊታቸውን፣ ሁኔታቸውን እንደምታዩቸው በቃ ከሰላም ውጭ ሌላ አማራጭ የለም፣ መሮናል ነው የሚሉት። እንደውም የተሰዉት ልጆቻችን በህልምም ይታዩናል፣ ጦርነት በቃ እያሉን ነው፣ ከዚህ በኋላ የሚያስፈልጋችሁ ሰላም ነው እያሉን ነው ብለው ይሄ የመጨረሻ የእናትነት መገለጫ የሆነውን መንፈስ ያዘለ መልእክታቸውን ሲያጋሩ ነው የሚታዩት። እናመሰግናለን። እንግዲህ እንዲህ አይነት እናቶች እንዲመጡ ነው እኛ የምንፈልገው። ከዚህም በኋላ በተመሳሳይ የሚመጣውም ትውልድ የእሳቸውን ቃል የሚያስቀጥል፣ የእሳቸውን ሀሳብ የሚያራምድ ትውልድ እንዲመጣ እንፈልጋለን። ለነበራቸው ለከፈሉት መስዋዕትነት ግን እንዳልኩት እንግዲህ በጦር መሳሪያ የተከበበ ከተማ ነው። ትላንት እንደዛ ሆኖ ነው የዋለው። እነዚህ ሰዎች ሰላማዊ ሰዎች ናቸው፣ የታጠቁ ሰዎች አይደሉም። ይህንን ሀሳብ እንዳያንጸባርቁ ነበረ በጦር መሳሪያ ተከልክለው እንዳይገቡ የተደረጉት። ብዙ ሰዎች ወደዚህ አደባባይ እንዳይመጡ ተከልክለዋል፣ ወደ የቀያቸው ተመልሰዋልና ነገር ግን ለሰላም ጥሪ ይህም ህዝብ በቂ ነው ብለን ነው የምናምነው። በዚህ አጋጣሚ እንግዲህ ለሁሉም እዚህ ላይ ለተሳተፉ ትላንትን ብያለሁ። ከዚህ በኋላ በከንቲባ ጉዳይ አይመስለኝም የትግራይ ህዝብ ጥያቄ መሆን ያለበት፣ የመቀለ ህዝብ ጥያቄ መሆን ያለበት። አሁንም ይህንን ሰልፍ አይቶ የክልሉ መንግስት መውሰድ ያለበትን እርምጃ ካልወሰደ የፌዴራል መንግስት ጉዳዩን ሊያዩ ይገባል። ምክንያቱም ጊዜያዊ አስተዳደሩን የሾመው የፌዴራል መንግስት ስለሆነ የሚል መልእክት ማስተላለፍ እፈልጋለሁ። ዛሬ በትግራይ በነበረው ጉዳይ እዚህ ላይ ላብቃ። ምናልባት አዳዲስ ሀሳቦች ካሉ ተመልሰን ወደ በኋላ ላይ እናያቸዋለን። ከስፍራው የሚያደርሰንን የቴዎድሮስ አያሌውን ሀሳብ እንቀበላለን። ምናልባት የስልክ መስመር ላይ አለ ብዬ አስባለሁ። ሄሎ ቴዲ። ሄሎ፣ ይሰማል?
ይሰማል፣ ይሰማል።
እንዴት ሰነበትክ ቴዲ? ደህና ነህ ወይ?
አለሁ፣ እግዚአብሔር ይመስገን። እንደምን አለሽ አቤ?
ደህና ነኝ፣ ደህና ነኝ። እንግዲህ ትላንት መቀሌ ላይ ስለነበረው ትንሽ ሀሳብ፣ የሰላማዊ ሰልፉ ሀሳብ አጋርቻለሁ። አሁን የሚቀረን እንግዲህ አንተ በአማራ ክልል ስላለው አንዳንድ አዳዲስ ሀሳቦችን ከስፍራው ያየኸውን፣ የታዘብከውን፣ የተመለከትከውን እንድታጋራን ነውና ምናልባት እንደሚታወቀው በዚህ ሳምንት በተለይ ትልልቅ ጉዳዮች ተፈጽመዋል። በዚህ በሚቀጥለውም ሳምንት ይፈጸማሉ። በተለይ ከዚህ ከላሊበላ ታላቁ በዓል ከልደት ጋር በተገናኘ፣ አዎ፣ የገና በዓል ጋር በተገናኘ የምታጋራን ሀሳብ ይኖራል ብዬ አስባለሁ። እንግዲህ ተለቅ ተለቅ ያሉ ሀሳቦች እናነሳለን ብዬ አስባለሁ። ምናልባት ከዚህ ከአማራ ክልል ጋር በተገናኘ በተለይ ደግሞ እጅ እየሰጡ ያሉና ወደ ገቦች የምንላቸውን ሰሞኑን የተካሄደውን ሁኔታ፣ በተለይ ወደ ማሰልጠኛ ገብተው ደግሞ ስልጠና እየወሰዱ እንደሆነ ሀሳቦችን ብታጋራን ከዚሁን ጀምር።
እሺ አቤ፣ ያው እንግዲህ ውድ ሀቅና ሳቅ ተመልካቾቻችን እንደምን አላችሁ? እኔ ቴዎድሮስ አያሌው ነኝ ከስፍራው። ያው እንግዲህ ሀቅና ሳቅ ሚዲያ ከሌሎቹ ለየት የሚያደርገው እንግዲህ የስራ ባልደረባውን ግንባር ድረስ ባለው በአማራ ክልል ወቅታዊ ሁኔታ መረጃዎችን ከቦታው እንደተቀዳ እንደወረደ ለአድማጭ ተመልካቾቹ ማድረሱ ነው። እና በዚህ አጋጣሚ ይህንን እድል ላመቻቸልኝ የሀቅና ሳቅ ቤተሰብና ሀቅና ሳቅ ሚዲያ ትልቅ ምስጋና አለኝ። እኔም የዚህ ሚዲያ አባል በመሆኔ ይሰማኛለሁ። እውነት ለመናገር ሀቅና ሳቅ በመከላከያ በሰራዊቱ እንዲሁም ደግሞ በዚህ በምንቀሳቀስበት አካባቢ እውቅና ያለው ትልቅ ሚዲያ ነው። በዚህ ሚዲያ በራሱ መሳተፌ ለእኔ ክብር ይሰማኛል። ይህንን ካልኩ ዘንዳ ከአማራ ክልል የምናስተላልፋቸው ወቅታዊ ሁኔታ እንግዲህ እንደሚታወቀው አውግቶ አደርና አውርቶ አደር በዝቷል። ያው ውጭ ሆነው ይሄ ተባለ፣ እንዲህ ሆነ፣ እንዲህ ተፈጠረ፣ ተቆረጠ፣ መንገድ ተዘጋ፣ ተከፈተ፣ እንዲህ አይነት ዘገባዎች አሉ እና ሰበር ዜና ውሉ እስኪጠፋ ድረስ break news እያሉ ዝም ብሎ አሰልቺ የሆነ ወሬዎች ያወራሉ። እና እንደው ይሄን ከማየት አንጻር ከእንደገና እንደሚታወቀው አማራ ክልል ትልቅ ክልል ነው። ይህንን ክልል በማይረቡ ልጆች ሲታመስና ከውስጥ እና ከውጭ እየተቀባበሉ ክልሉን የትርምስ ቀጠናና የውጊያ ቀጠና ሲያደርጉት ውጭ ሆኖ ለተመለከተው በአማራ ክልል እንደው እሳተ ገሞራ በቃ የሆነ ምንም ሰው በሰላም የማይንቀሳቀስ የጦርነት ቀጠና ብቻ። ሀሎ?
ይሰማል፣ ይሰማል ቴዲ።
የጦርነት ቀጠና ብቻ እንደሆነ ተደርጎ እንዲሳል የማድረግ ስራ ነው እየሰሩ ያሉት። በቃ ሌላው ሳያውጅ በቃ ወደ አማራ ክልል እንዳትሄዱ የሚለውን በእነዚህ ልጆች አርቀው በማያስቡ፣ ቢያስቡም ከገንዘብና ከዩቲዩብ ሽቀላ ያልዘለለ ሀሳብ ያላቸው ልጆች ክልሉን የትርምስ ቀጠና በማድረጋቸው፣ ከእንደገና ደግሞ ያም የነሱ ውዥንብር የምናብ እንትን ወደ ተግባር ስጋ የማልበስ፣ ግጭቱን ስጋ የማልበስ፣ በቃ ግጭት እንዲፈጠር በማድረግም ጭምር እየሰሩ ስለነበር ይህን ነገር በአካል ከሰራዊቱ ጋር እንደ አንድ ኢትዮጵያዊ ለመታገል፣ እንደ ሚዲያ ባለሙያ ደግሞ እንደ ሚዲያ እንደ መረጃ ሰጪ ደግሞ ከስፍራው ለሀቅና ሳቅ ሚዲያ ቤተሰቦች ያለውን እውነት እንደተቀዳ ለማቅረብ ነው እዚህ ቦታ የተገኘ ነው። በዚህ አጋጣሚ ሚዲያችንን share፣ subscribe አድርጉ፣ like አድርጉ። እውነት ለመናገር view ያንሳል። ምንም ሳይፈጠር ሰበር ዜና ብለው የሚያወሩ ልጆች ብዙ ይታይላቸዋል። እኛ መዓት እንዲመጣ አይደለም፣ መዓቱ እንዲቀል ነው እየሰራን ያለ ነው። እና በዚህ አጋጣሚ እንግዲህ ለሀቅና ሳቅ ሚዲያም እንዲሁም ደግሞ የኢትዮጵያን ሰላም ለምትፈልጉ በሙሉ ይህን መልእክት ማስተላለፍ ፈልጋለሁ። እስካሁን ድረስ ከስፍራ ያስተላለፍናቸው መረጃዎች መልሳችሁ ብታዋቸው ሙሉውን መረጃዎቹ ምንም የሚወጣላቸው ውሸትም ውሸት የሌለባቸው እንከን የሌሎች ብንላቸው ምንም ማጋነን አይደለም። እና ወደ ዛሬው መረጃ ስመጣ እንግዲህ በአማራ ክልል ይሄ ጽንፈኛ ቡድን የሚጠላው የሰላም ጥሪ ተደጋጋሚ ይጠራ ነበር። ያ የሰላም ጥሪ ሲጠራ እያደናቆሩ ይሄ ከጫካ የገባውን ልጆች ወደ መንግስትን አምነው የሰላሙን ጥሪ አምነው ተቀብለው እንዳይመጡ ግርዶሽ ሲጋርዱ ነበር። ነገር ግን የአማራ ክልል የሀገር ሽማግሌ፣ የሃይማኖት አባቶች ክብር ይገባቸዋል። ለመሸምገል የሄዱ ሽማግሌዎች በንብርክክ ሲነዱ አይተናል። በንብርክካቸው እንዲሄዱ ሲቀጡ ያን በመቋቋም ግንባራቸውን ተብለው ሲገደሉ አይተናል። ገንዘብ አምጡ ተብለው እንደ ማንኛውም ግለሰብ፣ እንደ ተራ ግለሰብ ለሀገር ሰላም፣ ለክልሉ ሰላም ይውረድ ባሉ ጎንደር አካባቢ፣ ጎጃም አካባቢ፣ ሸዋ አካባቢ ገንዘብ ሲጠየቅ አይተናል። እንዳትመጡብንም ተብሎ ሲከለከልም አይተናል፣ ሰምተናል። መግለጫም ደፍረው መግለጫ፣ ይሄ ጽንፈኛ ቡድን ደፍረው መግለጫ ሲሰጥ አይ ያን ሁሉ ነገር የጽንፈኛውን እብሪት የጽንፈኛውን አካሄድ የትም እንደማያደርስ ያው የሀገር ሽማግሌ ብልሃተኛ አርቆ አሳቢ ነው። ያንን የማይደፈር ቡድን ገብተው ጫካ ድረስ ሂደው ሸምግለው ከመንግስትም ይህን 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 ብለው አሸማግለው፣ ሽማግሌ ያው ይታወቃል፣ አንተም ተው አንተም ተው ነው። በዚህ አጋጣሚ እና በኦሮሚያ ክልል ያየነው ሰላም የሰላም ጥሪ የተሳካ የሰላም ጥሪ በነጃልሰኝ አማራ ክልልም ያው የታየበት ሁኔታ ነው ያለው። በዚህ የተከፉ በርካቶች ናቸው ያበዱ። ምክንያቱም ግጭት ከሌለ ግጭት ካልዘገቡ አይታይላቸውም። እንዲህ ነደደ፣ እንዲህ ተጋጩ፣ እንዲህ ተጋደሉ፣ እንዲህ ታገተ በለው፣ ቁረጠው፣ ፍለጠው የአማራ ክልል የወቅቱ ወሬ ሆኗል። እና አሁን አማራ ክልል ላይ በሁለት ካምፖች ያው የሰላም ጥሪውን ተቀብለው የመጡ የቀድሞ ጽንፈኛ ቡድኖች አባሎች ወዶ ገቦች በሰላም ለመንግስት እጃቸውን ሰጥተው ወደ ተሃድሶ ማዕከል ገብተዋል። እንግዲህ ከነዚህ ከመጡ የጽንፈኛ ቡድን አባላት ምን እና አመራሮች ምንድን ነው ያሉት? የአማራ ክልልን ህዝብ በድለነዋል፣ በማህበራዊ ቀውስ አምጥተናል፣ ከልማት አቆመነዋል፣ አዘግይተነዋል፣ ትምህርት አስቆመናል። አንድ ለአማራ ክልል ህዝብ እታገላለሁ ከሚል ቡድን የማይጠበቅ ትምህርት ከልክለናል። መድረክ ፍጠሩልንና በቃ ህዝባችንን ይቅርታ በመጠየቅ እንኳን ውስጣችን ይውጣልን። ጫካም ያላችሁ ልጆች መስሏችሁ እንደኛ ተደናግራችሁ ተደናብራችሁ የገባችሁ ልጆች አይጠቅምም እስካሁን የሄድንበት ሂደት በማለት ነው ጥሪ ያቀረቡት። ይሄ ጥሪ የቀረበው ያልተዋጠላቸው ኡጋንዳና የተለያዩ ቦታ ያሉ ልጆች ግን እገሌ የሚባለውን እናውቀዋለን በፎቶ እያሳዩ ትናንትና ማየት ይቻላል። በድረ ገጻቸው ፌስቡክ ገጻቸው ላይ እገሌ የሚባለውን እናውቀዋለን፣ ቀድሞ እንዲህ ሌባ ነበር፣ ቀድሞ እንዲህ ዘራፊ ነበር፣ ቀድሞ ሰው ገዳይ ነበር እያሉ ፕሮፓጋንዳ መስራት ጀምረዋል። ከዚህ በፊት እኮ እኛ ተናግረናል። የህግ ታራሚዎችን ከሰባት ዓመት ወህኒ ቤት ባህር ዳር ሰብራችሁ ስታስወጡ ይህ ነገር ሌባቸው ዛሬ ነው የሚታወሳቸው? ነፍሰ ገዳይነታቸው ዛሬ ነው የሚታወሳቸው? የሰላም ጥሪውን ለምን ተቀብለው መጡ? ትላንትና እነሱን ተከትለው በውርድንብር ጫካ ሲገቡ ነፍሰ ገዳይ አይደሉም፣ ሌባም አይደሉም፣ ምንም አይደሉም። የነጻነት ታጋይ ተብለው ተወራላቸው። ነገር ግን የክልሉን የሰላም ጥሪ ሰምተው በሰላም እጃቸውን ሲሰጡ ግን የእነሱ ሌብነት ታያቸው፣ የእነሱ ነውር ታያቸው። እና አሁንም በአማራ ክልል በተለያየ ቦታ ከወህኒ ቤት ይሄ ጽንፈኛ ቡድን ሰብሮ ያስወጣቸዋላችሁ። በሰሜን ወሎም፣ በደቡብ ወሎም፣ በጎጃም፣ በምዕራብ ጎጃም፣ በምስራቅ ጎጃም፣ በሰሜን ጎንደር ይታወቃል። ደቡብ ጎንደር በየቦታው በነፍስም በተለያየም ነገር እየተሳደዳችሁ የእናንተን የኋላ case የኋላ ታሪክ እንደ ሸምቀቆ እንደ ማሰሪያ አድርገው ልጓም አበጅተው እጅህን በሰላም እጅህን ብትሰጥ መንግስት ይጠይቅሃል፣ በቀድሞ ወንጀል ትጠየቃለህ እያሉ ከጫካ እንዳይወጡ ሌላው ፖለቲካ አለቀባቸው፣ ሌላው ፕሮፓጋንዳ ስላለቀባቸው የኋላ ታሪካቸውን እየነሰበዝ እየመዘዙ በኋላ ታሪካቸው አስረው ለማቆየት ነው የሚፈልጉት። እና ይህንን የሰላም ጥሪ እኔ ስላልተስተካከለ ያላኩት አለ። የሰሜን ወሎ የዞን አስተዳደር interview አድርጓል ሀቅና ሳቅ ሚዲያ። ነገር ግን አንዳንድ ያልተስተካከሉ አሉ። ልከን በቴክኒሻኑ ከተስተካከለ መንግስት ቁርጠኛ ነው። የክልል አመራሮች የማግኘት አጋጣሚው ነበረኝ፣ አግኝቻቸዋለሁ። የክልሉ መንግስት አሁን በጫካ ላገቡ ልጆች የሰላም ጥሪውን ተቀብለው ከመጡ ሙሉ እውነቴን ነው የምነግርሽ፣ ሙሉ ዋስትና ሙሉ ኃላፊነት ይወስዳል። ማንም በኋላ ታሪኩ በወንጀል አይጠየቅም።
ብቻ ይህንን የሰላም ጥያቄ፣ ይህንን የሰላም ጥሪ ተቀብሎ እንደ ወንድሞቹ በተዘጋጁት ካምፖች ይግባ። ሌላው ከታህሳስ 30፣ ከፊታችን ከታህሳስ 30 በኋላ መከላከያ ከአማራ ክልል ይወጣል ይላሉ። ወንድሜ፣ እራሳችሁን አትሸውዱ። መከላከያ የመጣው የክልሉ መንግስት የጸጥታ መዋቅሬ አሁን ያለውን የደፈረሰውን ሰላም መመለስ አይችልም በማለት ጥሪ በማቅረብ ነው። በህገ መንግስቱ መብቱ ስላለው። አማራ ክልል ሰላም ከሆነ እኮ መከላከያ እናንተ ሳትሉት ይወጣል። አማራ ክልል ላይ መጀመሪያ ሰላም ፍጠሩለት። እስኪ እናንተ ሰላም ፍጠሩና መከላከያ ምን አለው ከዚህ? መጀመሪያ መከላከያውን እኮ የጠራችሁት የእናንተ እብሪት ነው። እና ይህንን ፕሮፓጋንዳ እያወራችሁ መንገድ በዚህ ቀን ይዘጋል፣ መከላከያ በዚህ ቀን ይወጣል። ገና ይሄ ከበሮ የበሬ ቆለጭ ወርድልኛም ብላ ስታንጋጥጥ ትኖራለች ይባላል። ገና ይሆናል እንዲህ መንግስት ይወርዳል። አንድ ሐሙስ አንድ ሐሙስ አሉ። አሁን ደግሞ መከላከያ ይወጣል። በቃ አሁን መንግስት ሊወርድ አንድ ሐሙስ አለ፣ አንድ ሐሙስ አላውቅም መቼ እንደሆነ የነ ዘመነ ሐሙስ።
አዎ፣ ትላንት እያነሳ ነው
አሁን ደግሞ መከላከያ ከታህሳስ 30 በኋላ ይወጣል እያሉ ነው ውዥንብር የሚያስነሱ። መከላከያ የሚወጣው ክልሉ ሰላሙ ሲረጋገጥ፣ በጫካ ያለው ጽንፈኛ ቡድን በሰላም በጠረጴዛ ዙሪያ ለድርድር ራሱን ሲያዘጋጅ፣ መጀመሪያ ራሳችሁን አዘጋጁ። መጀመሪያ እስኪ ስለገባችሁበት ዓላማ ተግባቡ። ከዛ በኋላ ባለው ነገር እንትን እና በክልሉ የታየው የሰላም ጥሪ በኦሮሚያ ክልል ያየነው ነገር እውነት አስጠልቶ ነበር። አሁን በአማራ ክልል ተደግሟል። በአማራ ክልል በሁለት ካምፖች ሰሞኑን በገፍ እየገባ ነው ያለው የሰላም ጥሪውን የተቀበሉ። ነገር ግን የጽንፈኛው ሚዲያ እነዚህን በሰላም ጥሪ ተቀብለው የመጡ ልጆችን ያሸማቀቅን መስሏቸው እኛ በፊት ስንለው የነበረውን ከወህኒ ቤት እኮ ሰብረው ነው ያወጧቸው፣ ከእስር ቤት አስመልጠው ነው የወሰዷቸው፣ እንዲህ እንዲህ ናቸው ከነ ወንጀላቸው እየተናገርን
አዎ፣ ያው ይሄ
የሰራነውን ፕሮግራም ነው አሁን መልሰው የሚነግሩን። አሁን ተወደደም ተጠላም አሁን ሰላምን መርጠው የመጡ ልጆች ጀግና ናቸው። የመጨረሻው አማራጭ ሰላም ነው።
ትክክል። ብዙ ጊዜ የምናነሳውም ጉዳይ ይመስለኛል። አሁንም እነሱ ስማቸውን እያጠፉ ናቸው ያልከው ሀሳብ ብዙ ያው የተኮረጀው ከህወሀት ስለሆነ ሄዶ ሄዶ መጨረሻው እንዲህ ሰላም እርቅ ይሁን የሚለውን አካል ስም የማጥፋት ስራ የተለመደ ነገር ነው። ያው አሰልጣኞቻቸውን ይመስላሉ፣ ያሰለጠኗቸውን ይመስላሉ ለማለት ፈልጌ ነው። እና ከዛ አንጻር ስለሆነ እኔ እንደውም አሁን በቅርቡ ምን ማለት ጀመርኩኝ፣ አብዛኛው በተለይ ከህወሀት ጋር የነበሩ ሰዎች ወደ የጊዜ አስተዳደሩ ለውጡን ደግፈው ሲቀላቀሉ ልክ እኛ በፊት ጠላት አድርገው እኛን ባንዳ ይሉን እንደነበር እነዛንም ባንዳ እያሏቸው ነው። ያው ራሱ አቶ ጌታቸውንም ጀነራል ጻድቃንና ትንሽ ቆይቶ ራሱ ደብረ ጽዮንን እንዲህ አይነት ሀሳብ ሲያስተናግድ ባንዳ ማለታቸው አይቀርም እያልን ነው። እና የተለመደ ነው። በቃ ምናልባት አብሮ የነበሩ ጊዜ የነበረውን እውነታ ስለሚያወጡ ሚስጥሩንም ለህዝብ ያጋራሉ። የኛ መጨረሻ ውድቀት ይሆናል ከሚል ስጋት ቀድሞ ስም የማጠልሸት ስራ አንድ አይነት አካሄድ ከሚከተሉ ጽንፈኞች የሚጠበቅ ነገር ነው። ለማንኛውም እንዲህ እጃቸውን እየሰጡ ነው፣ ወዶ ገቦች በርከት ብለዋል ካልም በኋላ እንግዲህ በዚህ በሚቀጥለው ሳምንት ደግሞ የቅዱስ ላሊበላ የገና በዓል በደማቅ ስነ ስርዓት የሚከበርበት፣ በርከት ያሉ ቱሪስቶች ከሀገር ውጭም ሀገር ውስጥም ያሉ ዜጎች ወደ ቦታው እንደሚሄዱ ይታወቃልና ይህንን አስመልክቶ መግለጫ ተሰጥቷል። በተለይ ወደዛ አካባቢ ሲኬድ ያለው ሰላም ምን ይመስላል የሚለውን ለሚጠይቁ፣ ማረጋገጥ ለሚፈልጉ ምን ስራ እየተሰራ ነው በላሊበላ አስተዳደር በኩል?
እሺ አቤ፣ ያው እንግዲህ እንደሚታወቀው የቅዱስ ላሊበላ ዓመታዊ ክብረ በዓል ያው የገናን ተከትሎ ነው። በቅዱስ ላሊበላ ከተማ ቤዛ ኩሉ ይባላል። በአካባቢው እንግዲህ ቤዛ ኩሉ የሚካሄደው በቤተ መድኃኔዓለም ቤተ ክርስቲያን ነው። እኛ የምናውቀው ቤተ ጊዮርጊስ ነው። ልክ የላሊበላ አርማ ተደርጎ የሚታወቀው የቤተ ጊዮርጊስ ነው። ነገር ግን በትልቁ ቤተ መድኃኔዓለም የሚከበር የቤዛ ኩሉ ክብረ በዓል ነው የሚደረገው። በዚህ ሃይማኖታዊ ንግስ ላይ በነገራችን ላይ ያው እንግዲህ ቅዱስ ላሊበላ እንደምታውቂው ሃይማኖታዊ ብቻ ሳይሆን ዓለም አቀፋዊ ቅርስም፣ ዓለም አቀፋዊ ጥንታዊ ከተማ ነች ላሊበላ። እንግዲህ ለቅዱስ ላሊበላ ትልቅ ትኩረት መሰጠት የጀመረው ዛሬ አይደለም፣ ይታወቃል። ከዚህ በፊት ርዕሳነ መስተዳደሮችም እና የፌዴራል ፕሬዝዳንቶች ጭምር በበዓሉ ተገኝተው መልእክት የሚያስተላልፉበት፣ ንግሱን የሚያከብሩበት፣ እንዲሁም የተለያዩ ቱሪስቶች ከመላው ዓለም ተገኝተው እንትን የሚሉበት ነው፣ የበዓሉን የሚያከብሩበት ነው። እንግዲህ በዘንድሮው ያው እንደምታውቂው የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ሰሞኑን መጥተው እንትን ብለዋል። ያው ለክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ ከዚህ በፊት ቃል የገቡት ነበረ። ይሄንን ዓለም አቀፋዊ ቅርስን የማደስ እንትን የፈረንሳይ መንግስት ከ6 ዓመት በፊት ቃል ገብቶ ነበር እና አሁን እድሳቱ እየተከናወነ የሚገኝበትና ይሄ በዩኔስኮ በኩል የተደረገለት ጥላ አለ እና ያ ጥላው በቅርሱ ላይ side effect እያመጣ ነው፣ ቤተክርስቲያኑን እየሰነጠቀ ነው የሚል እንትን ነበር እና እነሱም የማንሳትና የቅርሱን ወደ ጥንታዊነቱን እንትን ሳይል እድሳት የማድረግ ስራ እየተከናወነ ያለበት ሁኔታ ነው ያለው እንደ መንግስት። እንዲሁም ደግሞ እንደ ከተማ እንደ ከንቲባ ደግሞ እና በአካባቢው የሚገኘው የሰሜን ምስራቅ እዝ ነው የሚገኘው። በአካባቢ ያሉት ጄኔራል ሻምበል ፈረደም ህዝቡንና የሚመለከታቸውን የሃይማኖት አባቶችና ታዋቂ የሀገር ሽማግሌዎችን፣ ግለሰቦችን ሰብስበው በበዓሉ ዙሪያ ከወር በፊት በዜናችንም ሽፋን ሰጥተናል። ከወር በፊት አነጋግረዋል። አሁንም በቅርቡ በኮሚቴው አናግሯቸዋል። ሂዶ ምንድን ነው ያው በወቅቱ ምንም አይነት ጦርነት እንደማይቀሰቀስ በመንግስት በኩል ካለው ጽንፈኛ ቡድን በአካባቢው መሽጎ ስለሚገኝ በዚህ በብልባላ በኩል በሚባለው ቦታ በአይና በኩል በእርግጥ ከቦታው ከላሊበላ ወደ ቦታውን የሚያውቀው ወደ 20 ኪሎ ሜትር ቢርቅም ነገር ግን ይሄ ጽንፈኛ ቡድን ቀድሞ መግለጫ ስለሰጠ በመንግስት በኩል በሰዓቱ ምንም አይነት ተኩስ እንደማይከፍትና ነገር ግን የሚመጡትን ምዕመናንና ስርዓት አምልኮት የሚያከናውኑ ቱሪስቶችን በመንግስት በኩል ጥበቃ እንደሚደረግላቸው፣ እንዲሁም ደግሞ የኢትዮጵያ አየር መንገድ ለየት የሚለው የኢትዮጵያ አየር መንገድ እንደምታውቂው ራሱን የቻለ ድርጅት ነው። ይህ ድርጅት እንግዲህ ባልተለመደ መልኩ ከባህር ዳር ላሊበላ ቀጥታ የበረራ ከዛሬ ጀምሮ፣ ዛሬ ጀምሯል። ከዛሬ ጀምሮ እያደረገ እንደሚገኝና ከአዲስ አበባ ያለውም ደግሞ በረራ በልዩ ከእስከዛሬ ከነበረው በረራ እየተጨመረ እየታየ አሁንም የቱሪስቱና የምዕመናኑ ብዛት እየታየ በየቀኑ በረራዎች የሚጨምሩበትን ሁኔታ እንዳለ ከኢትዮጵያ አየር መንገድ የተገኘ መረጃ አለ። ሌላው የከተማው ወጣት ያው እንደሚታወቀው በጎ አድራጊ ነው። ከአክሱም ላይ እንዳየነው ነው። አክሱም ጽዮን ላይ ይሄ የግራ ጠባ ስነ ስርዓት እንግዳን የማክበር የሰሜኑን ባህል ታውቂዋለሽ። እሱን ስነ ስርዓት እያከናወኑ ነው የሚገኙት። ከገብርኤል ከባለፈው ገብርኤል ጀምሮ እንግዲህ መነኩሴዎች ከአክሱምም ከተለያየ ከግሸንም እየተነሱ በእግራቸው ነው የሚሄዱት። መነኩሴዎች ታውቂያለሽ፣ መነኩሳኖች የገቡበት ቀድሞ የገቡበት እና በዓሉንም ለማክበር በመንግስት በኩል ቁርጠኛ እንደሆነ እንዲሁም ደግሞ የከተማ አስተዳደሩ እንግዶችን ያው ዌልካም ብሏል፣ እንኳን ደህና መጣችሁ ብሏል። ባለኝ መረጃ ሆቴሎች ስልካቸው ተዘርዝሮ ይገኛል። እንደዚህ እንደውም እኛም በሀቅና ሳቅ ሚዲያ የምናቀርበው ይሆናል። ሆቴሎችም እንግዶቻቸውን ለመቀበል በሙሉ ዝግጅት ላይ የሚገኙበት ሁኔታ ነው ያለው። እንግዲህ በመንግስት በኩል ቁርጠኛ ነው። በአካባቢው ጽንፈኛ በኩል ግን እንደው ከላሊበላ ከተማ ውጥት ካላችሁ ውልፍት ካላችሁ ኃላፊነት አልወስድም የሚል ቃሉ በጣም በቃ የሽብር ቃል የሚመስል ነገር አለ። እኔ አሁን በዓል ሊከበር ስለሆነ አሁን እሰጥ አገባ ውስጥ መግባት አልፈልግም።
ነገር ግን በቃ ከዚህ ከላሊበላ ከተማ ከወጣችሁ እንግዲህ አማኙ ነው። እንደውም እኔ እነሱን ቢያደርገኝ ያው እንደሚታወቀው የቅዱስ ላሊበላ ቦታውም ቅዱስ ነው በአማኞቹ፣ በእኛ በአማኞቹ፣ ከእንደገና ደግሞ በደነገርኩሽ በዓለም ድንቅ ቦታ ነው። እኔን ልጆቹን ቢያደርገኝ እነሱ በያዙት አካባቢ አለ ብልባላ ጊዮርጊስ ምናምን እና እንደውም ኑ ቶሎ በቃ ኑ እኛ በእኛ በኩል እንዲህ እንዲህ ለማድረግ ብዬ ዓለም አቀፋዊ እንትን ነው እንጂ የምጨምረው ከዚህ ካለፋችሁ እኔን አያርገኝ በነፍሳችሁም ኃላፊነት አልወስድም ብዬ እኔ መግለጫ በእኔ በኩል አልሰጥም። ይሄ ያው እነሱ እንግዲህ ከአማካሪዎቻቸውም እንደገና ካለባቸውም ችግር የተነሳ ነው። ሁሉን ነገር መቃወም ስለሚወዱ በቃ መንግስት ይሄን አደረገ፣ ብሔራዊ ጥቅም አይታያቸውም፣ ብሔራዊ ኩራት አይታያቸውም፣ የሆነ የጋራ ታሪክ አይታያቸውም፣ የሆነ የጋራ እሴት ነገር ወይም ደግሞ ማህበራዊ ነገር ይሄ ሞራል የሚባል ሃይማኖታዊ ስርዓት የሚባል ነገር እየጠፋባቸው ስለሆነ ይህን ነገር በእርግጥ ከነሱም መጠበቁ ትንሽ እንትን ይላል። ብቻ በላሊበላ ከተማ ዌልካም ብሏል የላሊበላ ከተማ አስተዳደር እንዲሁም የክልሉ መንግስት። ሌላው በሃይማኖት ስርዓቱ ደግሞ አባታችን አቡነ ኤርሚያስ ትላንትና ባስተላለፉት መልእክት ያው የቤዛ ኩሉን በዓል በድምቀት እንደሚከበር በላሊበላና በስፍራው ሁሉም ተገኝቶ የበዓሉ ታዳሚ እንዲሆን የአባታችንን ቡራኬ እንዲያገኙ እንድታገኙ ተብሏል። እንግዲህ ጥሪው ተላልፏል ለአማኞቹም እንዲሁም ለቱሪስቶችም። ያው እንግዲህ ላሊበላ ዓለም አቀፍ ከተማ ነው እንዳልኩሽ፣ እምነቱ እንኳን ባይሆነው ቦታውን ለማየት በዓሉን ድባቡን ለማየት እውነት ለመናገር ቤዛ ሁሉ በጣም የምትወጂው የወረብ የሚደረግበት ስርዓትና ከሁሉ እንትን በላይ ቀሳውስቱ የሚያደርጉት ህብረ ዝማሬ በጣም ደስ የሚል የራሱ የሆነ ያሬዳዊ መንፈሳዊ እንትን አለው። እሱን ነገር በቦታው ተገኝቶ በራሱ ማየት ትልቅ ነገር ነው እና እንግዲህ ላሊበላ እንደተለመደው ጥሪውን አስተላልፏል።
በጣም መልካም፣ ደስ የሚል፣ እንደውም ከዚህ የቱሪስቱ ስጋት እንዳያድርበት በዓሉን ለመሳተፍ ከተለያየ አካባቢ የሚመጣ ሊያገኝ የሚገባውን መረጃ ነው ዛሬ የሚያደረስከንና ከዚህ በልጥ ደግሞ እርግጠኛ ነኝ የክልሉ ሚዲያዎች ይህንን እውነታ ለዓለም አቀፍ ተመልካቹም በተለይ ደግሞ ወደ ቦታው መምጣት ለሚፈልጉ በሰፊው መዘገብ አለበት ብዬ አስባለሁ። በተለይ ደግሞ እርስ በርሳቸው እየተሻኮቱ ተበታትነው ያሉ ታጣቂዎች ስጋት እንደሆነ ብዙ ሰው የሚገባው እውነታ ነው እና እንደዚህ ተበታትነው ያሉትን ጽንፈኞች ወይም ደግሞ ያው በራሳቸው ዓላማ ነፃ አውጪ ነን የሚሉ ጽንፈኞች ለሌላው ማህበረሰብ አደጋ እንዳልሆኑም መገለጽ መቻል አለበት። እንደዚህ የተበታተነ ኃይል ለመቆጣጠርም ስለሚከብድና ይህ መረጃ በትክክል መድረስ መቻል አለበት። ነገር ግን በዚህ በተመሳሳይ ሀሳብ ላቅርብ፣ የማጠቃለያ ሀሳብ አድርገህ ስጠን። ይሄ የእርስ በርስ መጋጨታቸው፣ እርስ በርስ እየተጋጩ እየተበታተኑ፣ እንደውም ስም መጠፋፋቱ ቅድም እንዳልከው እጃቸውን የሰጡት ደግሞ ምን ሊሉ እንደሚችሉ ከገቡ በኋላ ይታወቃልና ይሄ ሁኔታው መዳረሻው የት ነው? እርስ በርስ እየተጋጩ ነው፣ ወደ መጠፋፋትም ደረጃ እየተዳረሱ እንደሆነ ትላንትም ያቀረብነው ቪዲዮና ድምጽ ነበርና መዳረሻቸው የት ነው? ምንድን ነው ማህበረሰቡ እነሱ እያደረጉት ባለ ነገር ላይ ያለው ግንዛቤ?
አዎ መልካም። በነገራችን ላይ የልጆቹን ባህሪ፣ የዚህ የጽንፈኛ ልጆች ባህሪ ማህበረሰቡ ከመረዳት አልፏል። ከመረዳት ተሻግሮ አሁን ወደ ምን ደረጃ መጥቷል መሰለሽ? በክልሉ ያለው ማህበረሰብ እንግዲህ በተለያየ አጋጣሚ ዛሬ ከሌላ ቦታ ነው ያለሁት፣ ወደ ኮምቦልቻ አካባቢ ነው ያለሁት። ማህበረሰቡ የልጆቹ ሂደት አሰልችቶታል። ሀቁ ይሄ ነው። በቃ አሰልችተውት፣ ነገር ግን አካሄዱን ነው ደግሞ አሁን አካሄዱ ትንሽ እንዴት አድርገው ምንድን ነው የላሚቱ ልጅ ነው እንዳታቅፈው እሳት ሆነባት እንዳጥለው ፈጃት ምንድን ነው የሚባል ነገር አለ እና ማህበረሰቡ በቃ የራሱ ልጆች እንደሆኑ ስለሚያውቅ ጥፋትም እንዳለባቸው ተረድቷል። ለችግርም እንደዳረጉት፣ ለማህበራዊ ቀውስ እንደዳረጉት፣ ታናናሾቻቸውን እቤት እንዲውሉ፣ እውነት ለመናገር ትንንሽ ልጆች እቤት እየዋሉ ለጭንቀት እየተዳረጉ ነው። እነሱ ብቻ አይደለም፣ ቤተሰቦቻቸው ጭምር። ከእንደገና ቤተሰቦቻቸው ከማጣት የተነሳ ልጆቻቸውን ይዘው እስከ መሰደድ፣ እንግዲህ በፊት ከአማራ ክልል ወደ አማራ ክልል ተፈናቃይ መጣ። ያው እንግዲህ እንደምናውቀው በአማራ ክልል የክልሉ መንግስት እንዳሳወቀው ከ1 ሚሊዮን በላይ ከተለያዩ ክልሎች የመጡ ተፈናቃዮች አሉ። እኔም የማውቀው አለ። አሁን ጭራሽ ወደ አማራ ክልል ሳይሆን የሚፈናቀለው ሰው ከአማራ ክልል እንግዲህ ወደ ትግራይ ተሽሎ ወደ ትግራይ እየሄዱ ነው። ወደ አፋር፣ ወደ አጎራባች ክልሎች በቃ እየተሄደ ነው ያለው። ይህንን ቆሞ መመልከት በራሱ ያማል፣ እውነት ለመናገር ማለት ነው። እንዴት በቃ እያየሽው እንዴት ክልልን እያየሽ እንዴት ያፈርሳል? በቃ ክልልን እያየሽው በቁመናው እያየሽው እንዴት ይፈርሳል?
በጣም።
ይሄስ መንገላታት፣ እናቶች መንገላታት፣ ህፃናት ላልተገባ ነገር መንገላታት፣ ይህንን የመሰለ ጭንቀት ውስጥ ሰው ሲገባ እኒህ ጫካ ነን ያሉት አሁን ሰላም ፈልገው የመጡትን አይደለም። አሁንም ጫካ ያሉ ልጆች፣ አሁንም እየተደናበሩ እዛ እርስ በርስ ምንትን እያሉ ያሉት ልጆች፣ በነገራችን ላይ እርስ በርስ እንኳ ውጊያ ቢያደርጉ ማለት ነው ማህበረሰቡ እንደሚጎዳ ታውቂያለሽ። ለምሳሌ ሰሞኑን ጃርሳ አካባቢ የሚባል ወልዲያ ዙሪያ አካባቢ እርስ በርስ ባለፈው አስከሬን ያገሱ ልጆች እርስ በርስ ተመታቱ። አሳምነው ሻለቃ፣ ሶስተኛ ሻለቃ ቢሆነኝ ምናምን ያልኩሽ እርስ በርስ ተመታቱ። በቦታው ላይ ግን በሰላም የሚኖሩ ሰዎች በተኩስም እንትን አሉ፣ በተለያየ ነገር ሲቪልም ተመታ። ችግሩ ዳፋው መልሶ ለማህበረሰቡ ነው የሚተርፈው። እንደምትሰሚ ነው ጎጃም ላይ እንግዲህ ያንን የመሰለ ዶክመንተሪ ካቀረቡ በኋላ ኮሎኔል ያሬድ የሚባል ራሳቸው ገንዘብ ተቀብለው አስመልጠው ልከው ቀድሞ ብለውና ወያኔ ጋር እየሰራ ነው ብለዋል። ከእንደገና እገሌ ነህ እገሌ ነህ ብለው በሀሳብ ልዩነት ያለባቸውን ብቻ እዛ ውስጥ እርስ በርስ አንዱን አንዱ እያሰረ አንዱን አንዱን በአንድ በኩል እነ ክርስቲያን ታደለ ታሰሩ፣ እነ ዮሐንስ ቧያለው ታሰሩ፣ እነ እንትና እነ መስከረም አበራ ጋዜጠኛ ታሰረ ምናምን ይሉሻል። በአንድ በኩል ደግሞ ራሳቸው ወህኒ ቤት በጫካ በእጅተው እስር ቤት ከእነሱ ሀሳብ ያፈነገጠውን በሙሉ ያስራሉ። በመጀመሪያ ዲሞክራሲን exercise አድርገውታል እኒህ ልጆች፣ በሀሳብ ነጻነት የመናገርን ነገር exercise አድርገውታል። እኔን አምልኩኝ የሚል እኮ ነው። በሁሉም ጣዖት ናቸው። ሁሉም ለእነሱ እንዲሰገድላቸው ነው የሚፈልጉት በየቡድናቸው። ከሌላ ቡድን ጋር ቢስማሙ የእነሱ አለቅነት ስለሚከስም መስማማትን አይፈልግም። ታዲያ እነሱ እስከሚስማሙ ክልሉ እስከ መቼ በቃ በትርምስ ይቀጥል?
በጣም ይገርማል።
እና ይሄ በጫካ ያለ ቡድን በዋና ዋና ባነሳልሽ ለምሳሌ አሁን በሁለት ጎራ ነበር በፊት ተከፍሎ የነበረ የነ ዘመነና የነ እስክንድር የሚባል፣ ያው ታውቂዋለሽ፣ በስም ስለወጡ ነው ሁለቱ ራሳቸውም ገልጠው ባላንጣ ነን ስላሉ ነው። አሁን ጭራሽ ከዛው ከነ እስክንድር ከዛው ከዘመነ ቡድን ደግሞ ተከፋፍሎልሽ እርስ በርስ እስከ መጠፋፋት አንዱን አንዱን አግቶ ይላል፣ አንዱን አንዱን በለው ይላል። አንዱን ይሸዋለው ሲል ምርኮኛ በምርኮኛ ይለዋወጣሉ ወይ ይሄኛው ግደል ሲል ይሄኛውን ይገላል። ተረዳሽኝ? ያልኩት?
አዎ በጣም።
አንቺ ያልሽውን ስትገይ እኔ እዚህ ያዝኩትን እገላለሁ። ይሄ ነው እንግዲህ ትግላቸው። በሀሳብ ከነሱ የተለየው ወይም ነገ ከኔ የተሻለ ቡድኑን ይመራም ብለው የሚያስቡት ሰው እዛው ነው እንደ ፍኝት ልጆች እየበሉ ያሉት። ከዚህ ሁሉ እኔ የሰላም አማራጭ የወሰዱትን ልጆች ነው እንትን እምለው። ምክንያቱም አዩት፣ ሁኔታውን አዩት። የጦስ ዶሮ ነው። አዙሮ አዙሮ ራሳቸውን የሚጥል ነው። አዙሮ አዙሮ የክልሉን ሕዝብ የሚጥል ነው እና እርስ በርስ የመጠላለፋቸው ነገር እኔ ተጠላልፈው ምነው እርስ በርሳቸው እንትን እዛው ባለ ዳፋው እዛው ላለው ማህበረሰብ ይተርፋል።
በጣም
ጎጃም ያለው ለጎጃሙ፣ ወሎ ያለው ለወሎ ይተርፋል።
አሁን በዚህ በሰላም አማራጭም ጥሩ እንትን እየመጣ ያለው የጎንደር አካባቢና የወሎ አካባቢ ነው። በመጠኑ ጎጃም የአዊ አካባቢ፣ ጎጃም አካባቢ ያለው እና ምስራቅ ጎጃም አካባቢ ያለው ጥሩ ነው። አሁን ባለው የሰላም ጥሪ በንቅናቄ እየመጣ ያለበት ሁኔታ ነው ያለው። በአንጻሩ ደግሞ መንግስት፣ የክልሉ መንግስትና የፌዴራል ማለትም መከላከያ በጋራ በመሆን የጸጥታ መዋቅሩን በማጠናከር ሚኒሻ ከመቼውም ጊዜ በላይ እያሰለጠነና እያበቃ ያለበት ሁኔታ በቅርቡ ያየናቸው በጸለምት በጎንደር አካባቢ ያለውን እንዲሁም ደግሞ አሁን በሰሜን ወሎ ባለፈው ነግሬሽ ነበረ። የመቀዛቀዝ ነገር ያለው ሰሜን ወሎ ላይ ነው። ከሁሉም ዞኖች ሰሜን ወሎ አሁን በአዲስ መልኩ የምልመላና የስልጠና እንትን የጀመረበት ሁኔታ ነው ያለው። ስታዩ እንደ ክልል ግን በትልቁ የሚኒሻ ስልጠና በጣም ጎልቶ የወጣበትና የጽንፈኛ ቡድን ደግሞ የሚፈራው የሚገርምሽ ሚኒሻውን ነው። ለምን? ትላንትና ደውን በልቷል። ትላንትና ቤቱን አቃጥሏል። ትላንትና እቤት ገብቶ የአባወራ ሚስት ደፍረዋል። ብዙ ነገሮች አድርገዋል። እንደገና ይሄ ሚኒሻ የአካባቢውን እያንዳንዱ ጎጥና የሚሽለኮለኩበትን ቦታ ስለሚያውቅ አንደኛ ባላንጣዬ ብለው የያዙት ይሄ ቡድን ሚኒሻው ነው። ትላንትም ይዘውታል፣ ዛሬም ደግሞ በስልጠና ሚኒሻው ደግሞ ደስ የሚልሽ በትልቅ በወኔ ነው። እንግዲህ ሚኒሻ የኢትዮጵያ ጋሻ ብዬሻለሁ። ባለፈው አንቺ ግን ከህወሓት ጋር የህወሓት ሚኒሻ ጋር
እዛ ያሉት ሚሊሻዎች
ገና እኮ ሪፎርም እኮ አላደረጉም። ገብቶሻል?
አይ ለረጅም ዓመት ሚሊሻ የሆኑ ናቸው፣ ልምዱ አላቸው። ግን አሁንም የአንድ ፓርቲ አገልጋዮች ናቸው። ትላንትና የቀረበው ደግመነዋል።
ትልቁ ነገር የዚህ አሁን የአዲሱ የለውጡ መንግስት ትልቁ ነገር በመንግስት እንትን ሆነው መንግስትን በፊት መንቀፍ አይቻልም። የኢህአዴግ አባል ሆነሽ ኢህአዴግን እዛ ተቀምጠሽ ኢህአዴግን መንቀፍ አይደለም። እኔ ስነቅፍ በትዝብት ካለፍሽ አበበች ካሳይ ትላንትና ቴዎድሮስ ጋር ሲያስተማማ ዝም ብለው አልፋለች ወይም ለአንድ ለአምስት ለህዋሷ ሪፖርት አላደረገችም ተብለሽ ከስልጣንሽ ወይ ትታገጃለሽ ወይ ደግሞ እስከ መጨረሻው ትሰናበቻለሽ ወይ ደግሞ የሆነ የሽብር አስበሻል አልነበረ ጸረ ሽብር እኮ አስባለች ዶልታለች ተብለሽ እና ትልቁ ነገር አሁን ያለው በቃ እዚህ ጋር መንግስት የፈለገ ነገር ዶቼ በቃ እያበሉት አፈር ዶቼ እያስበሉት፣ ነገር ግን እዚህ ትልቁ ባለስልጣን ተቀምጦ ምንም አይልም።
ይለጠፍብሃል።
ምክንያቱም እኔ እንትን እለዋለሁ መረን ሲያልፍና ክብረነክ አንዳንዴ የሀሳብ ነጻነቶች የግለሰቡን ነጻነት የሚጋፉ ነገር ሲሆኑ ነው እንጂ ወንጀል የሚሆኑት። እኔ በሀሳብ ነጻነት የማምን ሰው ነኝ። በቃ ጥሩ ነው፣ የሀሳብ ነጻነት ጥሩ ነው። ያ ነገር ነው እና ዞሮ አሁን የነዘመነ ትግል ያደርሳን ብትይኝ እንደ ፉኝት ልጆች እዛው እየተባላ ይቀራታል እንጂ እንኳን አይደለም የአማራን ክልል ህዝብ ራሱን ከጫካ ነጻ አውጥቶ ከወጣ ድል አምጥተዋል ማለት ነው። ይሄ ቡድን ልንገርሽ ጫካም አይወጣም፣ ጫካም ነው ኑሮ የሚሆነው። ጫካውም ሲመነጠር የት እንደሚገባ አላውቅም። አሁን ወደ ኤርትራ ጉዞ የጀመሩ ልጆች አሉ። እንግዲህ ወይ ወደ ሻዕቢያ ከሄዱ ጥሩ ይሂዱ፣ ካልሆነ ግን ጫካ ተቀምጬ የአማራ ክልል ህዝብ አምሰዋለሁ። በዚህ እርስ በርስ ክፍፍልና በዚህ መጠላለፍ፣ በዚህ እርስ በርስ ግድያ የሚያዋጣው ትላንትም ሰምተውናል፣ አሁንም ይሰሙናል። የሚገርምሽ ሚዲያችንን ይሰማሉ። አሁንም በሰላም እጃቸውን ስጡ፣ በሰላም ወደ መንግስት የማሰልጠኛ ተሐድሶ ተቋም እጃችሁን ስጡ። ይህ ቡድን እንደሆነ እርስ በርስ መባላት፣ እርስ በርስ መጋደል በማይታይና በማይጨበጥ ህልም ነው እየሄደ እየተጓዘ ያለው።
በጣም
እንኳን አይደለም የክልሉን ህዝብ ራሱን ነጻ የማያወጣ ስለ ነጻነትም እንኳን የማያውቅ፣ ነጻነት ምንድን ነው ብትይው ይሄ ነው የማይልሽ፣ በነጻ ሀሳብሽ ላይ እንኳን እየተረማመደ ከእሱ ሀሳብ ከወጣሽ ባንዳ ይልሻል።
በጣም
ባንዳ ለመሆኑ
አዎ፣ ለዛ እኮ ነው አንድ አይነት ናቸው ብለን ቅድም በመግቢያ የጠቀስናቸው አስተማሪዎቻቸውም በዛ ነው የሚገለጹት ብለን ያልነው። ሰዓታችን እያበቃ ነው። ማጠቃለያ ሀሳብ ካለህ ልቀበልህ።
እሺ።
ያው እንግዲህ እኔ በእኔ በኩልም ጨርሻለሁ። እውነት ለመናገር ቀድሜ እንደነገርኩሽ አሁን እኔም ሌላ የተጣለብኝ የስራ ኃላፊነት አለ። ስለዚህ ያው በጣም ነው የማመሰግነው። ለዛሬው በዚህ ይብቃን። በመጨረሻ ግን ያው የፊታችን ታህሳስ 29 የሚከበረውን ጌታችን መድኃኒታችን ኢየሱስ ክርስቶስ የልደት በዓልን በላሊበላ አክብሩ ያው ተብሏል። በሁለት መልኩ ነው የቀረበው። በማይገለጠው በቅድስት ቤተ ክርስቲያን በኩል በአባታችን አቡነ ኤርሚያስ በኩል፣ እንዲሁም ደግሞ በሚገለጠው በመንግስት በኩል ምንም ቶሎ ሰላም ነው፣ ወደ ላሊበላ ሲሄዱ አልጋ ባልጋ ነው መንገዱ ነው፣ ላሊበላ እያለች ነው። እንግዲህ ቅዱስ ላሊበላ ከተማ ታህሳስ 29 ቀን በሚከበረው የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል ቤዛ ኩሉን በቅዱስ ላሊበላ ከተማ አክብሩ የሚል ነው። እንግዲህ እኔ ወደዛው አካባቢ እሄዳለሁ ብዬ አስባለሁ። እንግዲህ የ plane ticket እየተመቻቸልኝ ነው። በተረፈ እንግዲህ አመሰግናለሁ። እግዚአብሔር ይስጥልኝ።
እናመሰግናለን። እንግዲህ ለአንተም መልካም ጊዜ እንዲሆንልህ እንመኛለን። በዓሉ በሰላም እንዲጠናቀቅ የኛ ምኞት ነው። እንግዲህ ከበዓል በኋላ ደግሞ ያለውን የነበረውን ሂደት ምን እንደሚመስል ታጋራናለህ ብለን ተስፋ እናደርጋለን። አብሮነትህን በጣም በጣም እናደንቃለን። እናመሰግናለን ቴዎድሮስ።
እሺ፣ እኔም አመሰግናለሁ አቤ።
መልካም ቀን።
እሺ፣ ሰላም ለሁላችን።
መልካም፣ እንግዲህ ክቡራትና ክቡራን ተመልካቾቻችን ለዛሬ ከስፍራው ቴዎድሮስ አያሌው ያደረሰንን እንዲሁም ደግሞ በትግራይ ክልል የነበረውን የሰልፉን ሂደት ምን ይመስል ነበር፣ በእናቶች እይታ እንዴት ተገለጸ የሚለውን አጋራናችሁ። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። እንግዲህ በሚቀጥለው ሳምንት በክርስትና እምነት ተከታዮች ዘንድ በደማቅ ስነስርዓት የሚከበረውንም የልደት ገና በዓልን እንኳን አደረሳችሁ ብለን ከወዲሁ የመልካም ምኞታችንን መግለጫ ማድረስ እንፈልጋለን። አብራችሁን ቆይታችሁ ስለተከታተላችሁን ደግሞ በጣም እናመሰግናለን። መልካም ጊዜ ይሁንላችሁ።